አያገባኝም። አጭር እስኪ ጆሮ ላይ አስገባው። ትግራዊት ከሆነች ግን በደንብ ነው ድምፅ መሆንላት። ልጅቷ ትግራዊት ነች። ትግራዊት ከሆነች በደንብ እሰራላታለሁ፣ ድምፅ ሆናታለሁ፣ ወጣለሁ።
አንቺ በብሔር ነው እንዴ?
Of course፣ በጣም እኔ እንደዛ ነኝ። በቃ እውነቴን ነው። ምን
አንዲት ለተደፈረች ልጅ
ኣነ ከምዚ by the way ኣነ ተፈጥሮ ለኽበጥበጥ ኣይፈቱን እየ። ትግራወይቲ ተኮይና ፅባሕ ቪድዮ ክሰርሕ እየ፣ ተዘይኮይና ግን ትደፋእ ዋላ ድልዋ ጉዳይ ኣይኮነ። ትገብሩና ዝነበርኩም ዝረሳዕናዮ መሲልኩም ዘይከውን ፊልም ትሰርሑ ኣብዚ ሕጂ ኣሕዋትና።
የሚችሉት? እስከ መቼ ድረስ ነው የተደፈሩ የተገደሉ ህፃናት፣ ሴቶች እስከ መቼ ድረስ ነው ፍትህ የማያገኙት? እንግዲህ ይሄ ትልቁ ጥያቄ ነው፣ የሁሉም ጥያቄ ነው። እስከ መቼ ድረስ ነው እንግዲህ እንደዚህ አይነት ዜና እየሰማን የምንቀጥለው? የህፃን ሄቨን ሰምተን አንድ ሳምንት እንኳን ሳይሞላን በዚህ ጋር ደግሞ በቪዲዮ የምትመለከቷቸው ሰውዬ፣ እዚህ ጋር ደግሞ ምስላቸው አለ። እኚህ ሰውዬ የ5 ዓመት ህፃን ልጅ አክስቷ ጠፍታ ስትፈልጋት እሳቸው የሚጠብቁበት ቤት አልጋ ላይ ሆና እሳቸው ደግሞ ሱሪያቸውን ሲያስተካክሉ ስትጮህ ተሰምቶ እጅ ከፍንጅ ተይዘዋል። እንግዲህ እሷም ለምርመራ ተልካለች፣ እሳቸውም ደግሞ ወደ ፖሊስ ጣቢያ ሄደዋል። እንግዲህ ትልቁ ጥያቄ እስከ መቼ ድረስ ነው እንደዚህ አይነት ዜና እየሰማን የምንቀጥለው? እስከ መቼ ድረስ ነው ህፃናት እንደዚህ አይነት ጥቃት እየደረሰባቸው፣ ሴቶች እንደዚህ አይነት ጥቃት እየደረሰባቸው የሚቀጥሉት? እስከ መቼ ድረስ ነው የማያዳግም ፍርድ እስኪፈረድ ድረስ የምንጠብቀው? እስከ መቼ ድረስ ነው ወንጀለኞች በስነስርዓት ተቀጥተው ሌላውም የሚማረው? እስከ መቼ ድረስ ነው እንግዲህ ይህንን የምንጠብቀው? እስከ መቼ ድረስ ነው ወላጆች በነፃነት ልጆቻቸው ማሳደግ የሚችሉት? እስከ መቼ ድረስ ነው ህፃናት በነፃነት መጫወት የሚችሉት? እስከ መቼ ድረስ ነው የተደፈሩ የተገደሉ ህፃናት፣ ሴቶች እስከ መቼ ድረስ ነው ፍትህ የማያገኙት? እንግዲህ ይሄ ትልቁ ጥያቄ ነው፣ የሁሉም ጥያቄ ነው። እስከ መቼ ድረስ ነው እንግዲህ እንደዚህ አይነት ዜና እየሰማን የምንቀጥለው?
ምናምን ያላችሁ ማለት ነው። በውስጥ በውስጥ አናግሩኝ። ዱባይ ናት። ዱባይ አይደለሁም ካለች ዱባይ ናት። ሻርጃ ነው ምናምን የሚባል ቦታ ዱባይ ናት። ዱባይ ናት። እሰጣችኋለሁ፣ እግዚአብሔር እሰጣችኋለሁ። እዛ ደግሞ ኢትዮጵያ ሂዳ ደግሞ እዛ አሁን ለህዝብ የተሳደበች ማንም ድፍት ነው የሚያደርጓት። እዛ አዲስ አበባ ኤርፖርት ገና እንደዚህ ነው የሚቀባበሏት። ሪፖርት አድርጓት። ማን ሪፖርት ያድርጉ? እነዚህ ለምስኪን ህዝብ ብቻ ሪፖርት ያድርጉ እንጂ ሪፖርት ብትደረግማ ይዘጋት ነበር።
አዎ፣ ብዙ copy link የሚያደርግ ሰው ስለሌለ ይዘጋ ነበር።
ማርያምን ያስቸግራለች።
ብዙ ብዙ copy link አሁን የሞጣ ልዘጋ ያለው በጣም ብዙ copy link ስለሚኖረው
Copy link፣ አዎ።
እሱም ማዘጋት አልተቻለም። ገባሽ? Even ፈርቶ ራሱ
ወጥተዋል። አንድ ቀን ግን ያገኙታል። ለማየት ያብቃሽ፣ ያገኙታል።
እና ይቺ ደግሞ ማንም የሚያደርግላት ስለሌለ ማዘጋት ይቻላል።
ማለት ነው ማዘጋት ይቻላል። በቃ ማዘጋት ይቻላል። ሪፖርት አድርገህ ወዲያውኑ ሪፖርት እየገባ ሪፖርት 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 ይዘጋል። እቺ ማርያምን ማርያምን እንደዚህ እንደዚህ ጀግኖች ናቸው እነዚህ አዲስ አበባ ልጆች። እችን ቢያገኟት ዱባይ ላይ እንደዚህ ቂጧን ገልቦ በቂጧ ማስደፈር ነው።
ዱባይ ከሆነች ትገኛለች። ዱባይ ናት ብለዋል guys።
ዱባይ ናት፣ ዱባይ ናት።
እኔ የምላችሁ ግን ለምንድን ነው tap tap የማታደርጉት? በስመ አብ፣ ለምንድን ነው tap tap የማታደርጉት?
ሲሳይነሽ ላይ ሄዳችሁ copy link ስለሌላት ዘግ ብቻ በሌላ ተከፍቶለታል። 700 ሰው ነው የሚያስፈልገው። 500 ምናምን ደርሰዋል። 100 ምናምን ነው የቀረው። 100 ሰው ይኸው 100 ሰው ከሆነ እዚህ ጋር ስንት አላችሁ? 200 ሰው አላችሁ። 205 ሰው ሂዳችሁ ሪፖርት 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 ለሲሳይነሽ ማርያምን። በአማርኛ ነው ጽሁፉ። ሲሳይነሽ ሲሳይነሽ ፋኖ ነው የሚለው። ሲሳይነሽ ፋኖ፣ ሲሳይነሽ ፋኖ። Block ብታደረጋቸውም ካደረገቻችሁ ለካ አታዩዋትም። አየር ላይ ነው የሚዘጋው። 100 ሰው ሂዱ፣ በማርያም ሂዱ። እኔ ወጥቼም ሪፖርት አደርጋታለሁ። እመቤቴ 100 ሰው አየር ላይ እዛ ነው የሚዘጋው። ሌላ ማርያምን 100 ሰው ከሆነ እዚህ 200 ምናምን ሰው ነው ያላችሁ። እግዚአብሔር አድርጓት። እንደዚህ ያለ ህፃን ላይ የሚፈርድማ እንደዚህ መቆየት የለበትም። መድኃኒዓለምን ደግሞ ለእኔ አማራ የምትወድ ትመስላለች። አማራ ላይ genocide እየፈጸመች ፎቶ አድርጋ ትላለች።
ወለው ብልግናዋ ወለው በአማራ ልጆች እና በሁሉ የተጠላች እቺ ማንም ይወዳት እኮ የለም። ማንም ይወዳት የለም። ዋ block የምታደርጋቸው እኮ ፎቶቸው
ትግሬ ነው፣ ልጅቱ ትግሬ ናት። ምን አገባኝ እያልኩ ከፈለገ ሲምቱ ላይ አንተ ሲምቱ ላይ ተደፈረች ነው የምትለኝ አይደል? SIM 3 ላይ ልትደፈር ትችላለች። እኔ አገባኝ፣ ትግሬ ናት። እሱ እኮ መሶባችን ላይ አርቷል ትግሬ። በእናቶቻችን በሴቶቻችን ማህፀን ውስጥ እንጨት ሰዷል ትግሬ። ስለዚህ ስለ ትግሬ መደፈር ምን አገባኝ አማራ ነኝ እያልኩ እኮ ነው። የምትንጫጫ ጉራጌ profile አድርገህ የእሷን እዚህ የምትሳደብ ካለ ቦል ካለው በ block ነው ወገብህን የምሸኘው። እየሰማ ነው። ሲጀመር ጉራጌ ምን አገባው ስለ አማራ እያልኩ እኮ ነው። አንተ የብርሃኑ ነጋ ዘር እረግጥሃለሁ። እንደ ህዝብ ጉራጌን ልድፈረው እያልኩ እኮ ነው። ሰምተሃል? እንደ ህዝብ ጉራጌን ልደፍረው እችላለሁ። ማንም ሊያስጥልህ አይችልም። ጉራጌ ተንጫጫ እስኪ፣ እየሰማኝ ነው። ጉራጌ እንደ ህዝብ ልደፍርህ እችላለሁ። እኔ እንደ ግለሰብ አይደለም ማወራ፣ እንደ ህዝብ እደፍርሃለሁ። ሴምቱ ላይ መቀመጫ ላይ። ስለዚህ ይህች ልጅ ትግሬ ናት። ስለ ትግሬ ደግሞ አማራ አይመለከተውም። አማራ ስለ አማራ ነው የሚመለከተው። ስለዚህ ለትግሬ ምንም የሚያገባን ነገር የለም። የጋይንቱ ልጅ የ5 ዓመት ህፃን ልጅ ሲደፈር ትናንትና በመለኩሴ የተደፈረ፣ አሁን ትናንት ከዚች ልጅ በኋላ መለኩሴ ሴት ደፍሯል። ወንድ የ3 ዓመት ልጅ አንዲት ሴት ደፍራለች። ወንድ ሲሆን አትጮሁለትም። አሁን የት አለህ ታዲያ? አሁን ስለዚህ የምትንጫጫው ምክንያቱም ፖለቲካ ነው። ለፖለቲካ ጥቅም ስለሆነ ለዚች ትንጫጫለህ። የአንድ ማህበረሰብ ስም ለማጥፋት ጉራጌ ነህ የምትንጫጫው። ምንም አባህ አታመጣም። ተንጫጭተህ ትቀራለህ። ጉራጌ ቢንጫጫ በአንድ ሙቀጫ ነው የምልህ። ይሄ የልጅቱን ፎቶ አድርገህ የመጣህ በኦርቶዶክስ ስም የተጠለልክ ጉራጌ እንደ ህዝብ ልድፈርህ መቀመጫ ሴምቱ ላይ ልቀርቅርልህ ልገድግድብህ እያልኩ ቀብራራው አማራ ምንም አባህ አታመጣም። ፊት ለፊት ደግሞ ባገኝህ ደግሞ በሳንጃ ልከትብህ እችላለሁ በመቀመጫ ምንም አታመጣም። ስነግረህ ነው፣ እየሰማህ ነው። እና ምንም ልረዳህ አልችልም። ጉራጌን እንደ ህዝብ ቂጡን በወደል ሳንጃ ነው የምወቀው። እየሰማህ ነው። መደበሪያ እኔ ስልህ
ሊሚት እንትን አትበይ እሺ። እኔ አማራ ነኝ እሺ። ኮርቼ የምናገር ደረት የምነፋ።
እሺ አማራ ነኝ ብለህ ቆፍጠን በልና ስለ አማራ ተናገር።
አማራ ነኝ እና አማራነቴን ደግሞ ልፍጯችን
እርገጥ። አሁን ጉራጌን ነው የተባልከው። የገባህበት ዓላማ ዋናው የገባህበት ጉራጌን እርገጥ ነው። ህዝብን እንደ ህዝብ እየተሳደበ ነው። ማህበረሰብን ደፋሪ ነው እያለ የአማራን ህዝብ ስም እያጠለሸ ነው ነው የምልህ። በተለይ የጎጃም አማራን። ስለዚህ
ይኸውልህ አማራ ማለት ነው ነጭ ጤፍ አቅርቦ የሚያበላ ማንንም ኋላ ቀር ህዝብ ጎትቶ አምጥቶ ያነቃ ህዝብ ነው እንጂ አማራ ማንም ሊረግጠው አይችልም። አማራ እንደ አማራ ሁሉን የኢትዮጵያ ህዝብ ያሰለጠነ modern ህዝብ ነው እንጂ ማንም መነሻው አማራ ነው።
ጀግና እርገጠው።
ከየትም ይምጣ ከየትም ጉራጌ የሚሆን ስልጤ የሚሆን ማንም ይሁን አማራ ነው መነሻው።
No, no፣ እርገጠው፣ ጉራጌን እርገጠው አሁን
እንጂ አማራ እንደ ህዝብ modern ህዝብ ነው።
እርገጠው። ቹቹ የሚባለውን ሰምተዋል? ማታ የጎጃም ህዝብ እንደ ህዝብ ሰው ይበላን እያለ ሲሳደብ ሰምተዋል? ቹቹ የሚባለው ጉራጌ።
አይ እኔ አልገባውም ነበር ላይ።
እርገጠው፣ እርገጠው። አሁን እሱን በደንብ ሂድበት ጉራጌን።
ጎጃም ጎጃም ነጭ ጤፍ እንጂ አማራ እንደ ህዝብ ሰውን አይበላም።
ሰባት ቤት ጉራጌን በተለይ።
ያለ ራሱ እኮ ሞገስ ያለው ግንባር ያለው ወንድ የለም እኮ ከነሱ።
ኧረ ቤት እንዴ የጉራጌ አባወራ ራሱ ያንቺን ያህል ግርማ ሞገስ የለውም እንኳን ሴቱ።
የለውም። ከየት አባቱ አግኝቶት ዋ በዘራቸው የሌለ።
እርገጥ፣ እርገጥ፣ እርገጥ።
እንዴት ናችሁ?
አማራ ነች።
የዚች ልጅ ፎቶ ያደረገ እንዳታስገባ ባላምባራስ please፣ አውርዳት፣ አንፈልግም። እንዲያው ትክክለኛ ነገር ይኑራትም አይኑራትም የዚች ልጅ ፎቶ ያደረገ እንዳታስገባ please።
እኔ አላስገባም እኮ፣ ከታች moderator ኦች ናቸው የሚያስገቡት። እኔ አላስገባ
ከታች moderator ኦች ማን ያስገባት? እረፉ።
ጠቅላላ የሚያስገቧቸው እነሱ ናቸው። ዝም ብለው አማራ ያልሆኑት እኔ እንጃ አላውቅም።
Moderator ነታችሁን ማንሳት ብቻ ሳይሆን block ላደርጋችኋለሁ። ከኛ ፍቃድ ውጭ ማንም ሰው እንዳታስገባ።
ረገጣው ተመችቷቸዋል መሰለኝ፣ እንደረግጣቸው ነው እየመረጡ ያስገቧቸዋል። ጉራጌዎቹ ግን አይችሉኝም።
እንዳታስገቡ።
By the way
አንፈልግም። ማንንም እንዳታስገቡ፣ ራሳችን እናስገባለን። እናንተ እኔ ተቀምጬ እናንተ ማን አባታችሁ ስለሆናችሁ ነው የምታስገቡት?
ለማንኛውም እኛ አማሮች ሲሳይ ነሽ፣ እኔ እዚህ ያለን እዮብ፣ እኛ ማኛ ጤፍ ነው የምንበላው። By the way በ21ኛው ክፍለ ዘመን እንሰት ሰርስረን አንበላም። እንዴ አንተ ምን ነክ እንደ ዝንጀሮ
ቅጠል እንደ ፍየል ቦጥቡጠን አንበላም። ነጭ ጤፍ እንጀራ ነው አስፈጭተን በደንብ በሰለጠነ የሰለጠነ ህዝብ ነን።
አንተ እኔማ እንደ ይሄ ምንድን ነው ይሄ እንሰት ምናምን እልሃለሁ። ለካ የኮባ ስር ነው ይሄ የኮባውን አንተ ስርማሽ።
ቅርፍት እኮ ነው እየበላ፣ ቅርፍት ነው የሚበላ፣ ቅርፍት ነው የሚበላ። እንደ አማራ ነጭ ጤፍ አይበላም እኮ።
ቅርፍትም ቅርፍት የእንትን የጭረት ግንድ እኮ ነው የሚመስለው። አንተ ይኸው
ማኛ ጤፍ ብላ ነው እኮ የምልህ፣ እየሰማህ ነው።
ተማር ከኛ ነጭ ጤፍ ብላ አንደኛ ተማር። አማራን ዝቅ ከማድረግ ከአማራ
ሮማን እኮ ይቺ እማሀይ ሮማንማ ያንን እንትን ኮባ ፈቀፍቃለሁ እያለች እኮ ምሷን እኮ ጭጫን ቆንጥጦ ቆንጥጦ ለምጥ ለምጥ በለምጥ እኮ ነው።
የእሷማ ምና እንትን እሙማለንም። ይህን ደግሞ ያለችው ሲሳይነሽ እንዳትመስል እኔ ነኝ። ደግሞ ሲሳይነሽን እንትን እንዳትልበት እኔ ነኝ፣ እንደ ግለሰብ እኔ ነኝ ኃላፊነቱን የምወስደው። እሷ በጣም international የሆነች አንቂ ናት። በጣም ከፍ ብላ የምትበር ሴት ናት። By the way እንደ አንተ ኮባ ስር አይደለም የምታገኘው፣ እየነገርኩ ነው። ስነግርህ መነኝ ወራጊ። ስለዚህ ዘርህ አሁን እኔ ለምሳሌ ዮቶር ነኝ፣ የዘር ግንዴ አማራ ነኝ። አየኸኝ፣ ታሪክ ወደኋላ ብታየው ምድያማዊ ዮቶር የሙሴ አማች ነኝ። አየኸው፣ የሙሴ አማች ዮቶር ይባላል። ታሪክ የምታውቅ ከሆነ ውራጌ፣ አንተ የዘር ግንድ ምንድን ነው ብለህ
ኧረ ታሪክ አያውቅም።
ሸምሱ ልትለኝ ነው።
ዮተርን ያውቀዋል። ዮተርን ታውቀዋል። ዮተር እኮ ሀበሻ ነው። ዮተር ሀበሻው ጤፍ እኮ ጤፍ ለዮተር ሀበሻው ለግሉ የተሰጠው እንትን እኮ ነው።
አዎ። ስለዚህ እኛ ነገደ ዮቶር ነን። አየው፣ የዘር ግንዳችን አያታችን ቅድመ አያታችን የሙሴ አማች ዮቴር፣ ምድያማዊ ዮቴር፣ በግ ያረባ የነበረው ያደገኛው ሰው ይኸው የሙሴ ሚስት ያጋባው ዮቶር ይባላል። የዘር ግንዳችን የመጀመሪያው የአማሮች። ያም ደግሞ መነሻው የት ነው አትለኝም? ፈለገ ግዮን አባይ ነው፣ ምድያም ይባላል። ይህ መጽሐፍ ቅዱስ ነው የሚነግርህ፣ እኔ አይደለሁም የምነግርህ። By the way ምድያማውያን ነን። አንተ ምንድን ነው የዘር ግንድ ምንድን ነው ስልህ ወፍ ዘራሽ ነህ ወይ ሸምሱ ነው የምትለኝ ወይ ብርሃኑ ነጋ? እስኪ ተናገር የዘር ግንድ ነው ውራጌ ግባና እንድህ እስኪ አስረዳ እንደኔ መጽሐፍ ቅዱስ ጠቅሰህ እስኪ አስረዳ።
ከየት መጥቶ
የዘር ግንድ ሸምሱ ነው ብርሃኑ ነጋ ነው አንዳርጋቸው? አንተ ወፍ ዘራሽ እየነገርኩህ እኮ ነው። ሰምተሃል አይደለም? ኢዮብ፣ እኛ የቶራውያን አይደለንም? ሴት ኢዮብ ተናገር።
ዘረ ቆጮ፣ ዘረ ቆጮ።
ዘረ ቆጮ፣ አዎ ዘረ ቆጮ። እነሱ እንትና ህዝቅኤል ጋቢሳ ኦሮሞ የወጣ ባህር ነው ብሎ እንደነበር፣ እነሱ ደግሞ እንሰት ስር ነው ነው የሚሉን። እንጉዳይ ነው የተገኙት። By the way ወራጌ እኮ የተገኘው የሚገርምሽ እንደ ህዝብ ነው የምነግርሽ። ሰባት ቤት ወራጌ ሶዶ ምርጥ ነው።
ሞጣ ገና ይነግስባችኋል፣ ይነግስባችኋል።
ሞጣ አማራ ነው፣ ቀብራራ አማራ ነው። By the way
ጀግና አይሞትም፣ ጀግና አይሞትም። ጠላቶችን ሳይጥል አይሞትም ጀግና።
ትናንትና እኮ የቀረ የለም አልነበርሽም ሞጣ ቤት ማለት ነው። እኔ moderator ነበረኝ። የሚገርምሽ እያስገባን ከመማር ከሸምሱ ምን የቀረን አለ? ምን የቀረና ረግጠን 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 ሰባብረነዋል ነው የምልሽ። ሰባት ቤት ውራጌ እየነገርኩሽ እኮ ይሄ ቹቹ የሚባለው by the way transgender ነው። ሰምተሻል? ይህን ጉዳይ አልሰማሽ እኮ ይሆናል።
አልሰማሁም።
እንዲህ transgender ጾታውን አስቀይሮ by the way እንትና ነው ዳልቻ አስረግዞት ልጁ ሁሉ ወልዶለት ነበር አሉ። ክዶ ነው ዳልቻ።
ቹቹን ያረገዘ።
ዳልቻ አስረግዞት ቹቹ የሚባል።
እናንተ እኮ የማታመጡት የለም እኮ። ነይ ውጭ አንቺ ልብሽ ውልቅ ይበልና እኛ ጋር ስትሆኝ ልቦና ይስጣችሁ፣ ልቦና ይስጣችሁ። አንቺ ብሎ ባለ ልብ እኛ ጋር ስትመጪ ስለ ልብ ልትመክሪኝ ትመጫለሽ።
ይህ ጠቅላላ የእሷን ፎቶ አድርጎ ያመጣው by the way ሰባት ቤት ውራጌን ነው እንጂ እኛ እየተናገርን ያለ ነው። ከሰባት ቤት ውራጌም ልሂቃኑን ነው እየተናገርን ያለ ነው እንጂ ህዝቡን አይደለም። ሶዶን በተለይ እንወደዋለን። በጣም የስራ ሰው ነው። የሚገርምሽ እንደዚህ እንደ ሰባት ቤቱ ኪስ አውላቂ አይደለም።
አዲስ አበባ እኮ ሰምተሻል? ይህን ጉዳይ ተወካይ ይኑረን ብሎ መለስ ዜናዊን አንድ የጠየቁትና ሰባት ቤት ጉራጌዎች እና አዲስ አበባ ኪስ የሚያወልቀው ጠቅላላ ሲያዝ ጉራጌ ነው። የሰባት ቤት ጉራጌ ሲያዝ ጉራጌ ሲያዝ ጉራጌ እና መለስ ይህን ያውቃል። እና እንደው
ግን የሚገርምህ ነገር አይገርሙህም? አይገርሙህም? ዛሬ በአማራ ላይ በጥቁር ጥላሸት ሊጻፍ ሲል አብረው ወጥተው ሆ ሲሉ
እንዲህ እና ብርሃኑ ነጋና አንዳርጋቸው እኛ እኮ
የአማራ ወዳጅ ነን እያሉ ኑረው
እንዲህ በደም ጥራት አማራ የሚባል የለም፣ የወታደር ቋንቋ ነው ያለን ማን ነው? አንዳርጋቸው ጽጌ እኮ ነው ጉራጌው፣ ሰባት ቤት ጉራጌ ሰዶ አይደለም፣ ክስታኔ አይደለም። ማረቆንማ ይኸው ሰባት ቤት ጉራጌ እየገደለው አይደል? ይሄንን ክስታኔውንማ ሰባት ቤት ጉራጌ እኮ እየገደለው ነው። ገባሽ? By the way የሰባት ቤት ጉራጌ ከመጣ ሄደው ጋር ተለጥፎ ማለት ነው የሚፈልገው በቃ አንቺን እንደ መንጠላጠያ እንደ መሰላል ነው የሚፈልግሽ። ምክንያቱም አናሳ ነው፣ ገባሽ? ቁጥሩ አናሳ ስለሆነ የግድ አንድ ሰው አንድ ኃይል ያለው ጋር ካልተለጠፈ በኦርቶዶክስ ስም ይገባል፣ ክርስቲያን መስሎ ይመጣብሻል፣ በብሔር ይመጣል፣ አማራ መስሎ ይሄን ዝም ብሎ ነጭ እየለበሰ ይመጣል ምናምን። የመጨረሻ አስመሳይ ሰባት ቤት ጉራጌን በምድር በጣም by the way ትግሬ በግልጽ የመጣ ጠላታችን ነው። ኦሮሞ በግልጽ የመጣ
በግልጽ የመጡትን እኮ በጣም ነው የምወዳቸው።
በግልጽ የመጣ ጠላት። ሰባት ቤት ጉራጌ ግን አንደኛ እንዳይዋጋሽ አናሳ ነው ቆጥሮ። በጣም የሚገርምሽ ወጣት እኮ የምትቆጥሪው እኮ ነው። 50,000 የማይበልጥ ህዝብ እኮ ነው። ግን ሲያጭበረብር፣ ኪስ ሲያወልቅ፣ ሲቀጥፍ፣ ሲያስመስል ግን ማን ይደርስበታል? ለዛ ነው አይሽ ተመስሎ ተመሳስሎ ከትግሬው ጋር ትግሬ መስሎ ይመጣብሻል። አውቆ ትግሬ ያሸነፈ ሲመስለው ትግሬ መስሎ ይመጣል። አማራ ያሸነፈ አሁን ፋኖ እየተኮሳል ፋኖን መስሎ ይመጣብሻል። እና ይህን ሰባት ቤት ጉራጌን by the way እንደ ህዝብ ነው የምደፍረው እኔ። በሳንጃ በቂጥ ሳንጃ ነው የምለቅብህ ባገኘህ አንቅዘና ማቃለሁ ልብህንም ሽንጣ ከፊት አትቆምም። By the way መዓት ሰባት ቤት ጉራጌ ጥርስ አውልቄያለሁ።
እነሱ ሲጀመር እኮ ለዚህ አልተፈጠሩም። ለንግድ ነው እንጂ ለጀግንነትና ለእውቀት እኮ አልፈጠራቸውም።
No፣ ሰባት ቤት ጉራጌ እኮ ኪስ አውላቂ ነው። ሲሳይ ነሽ። ነጋዴ እኮ አይደለም። ነጋዴው እኮ ሶዶ ጉራጌው ነው። ሶዶ ጉራጌ፣ ጉራጌ ቢሉሽ አምስት አይነት ጉራጌ እኮ ነው ያለው። ይሄን አታውቂም እንዴ? ክስታኔ አለ፣ ክስታኔ ጉራጌ አለ፣ ማረቆ ጉራጌ አለ፣ ሶዶ ጉራጌ አለ፣ ደግሞ ማን የሚባል አለ? አንድ ይሄ ሰባት ቤት ጉራጌ አለ። አምስት ጉራጌ ነው ያለው። ከዛ ደግሞ በአጠቃላይ ህዝቡ 300,000 ነው። የሚገርምሽ ከአምስቱ የሰባት ቤት ጉራጌው 50,000 ነው። ትንሽ ቁጥሩ ትንሽ ሻድ ይላል። ሶዶ ሁለተኛ። ግን በጣም ሶዶ ብታያቸው ፍቅር ናቸው። የሚገርምሽ ሶዶ ጉራጌዎች አማራን ይወዳሉ። እንደዚህ መለጠፍ አይወዱ። ስራ ሰርተው ጠቅላላውን ሸምሱ ተብሎ አዲስ አበባ ሱቅ ከፍተው የምታገኛቸው ሰራተኞች ሶዶ ጉራጌ ናቸው። ሰባት ቤት ኪስ ሲያወልቅ ነው የምታገኙ ባስ ላይ ተለጥፎ። በመለስ ዜናዊ ጊዜ ነው እኮ የምልሽ። በመለስ ዜናዊ ጊዜ ቴሌቪዥን ጣቢያ ይሰራል።
እኔ ከቤሩት የሄድኩትን ሞባይሌን ሰርቀውኝ አሁን በቃ እነሱን ሳስብ just ሌብነታቸው ነው ትዝ የሚለኝ።
ሰባት ቤት ጉራጌ ነው
ከቤሩት ሄጄ እንትን የራሴ ሳሎን ቤት ከፍቼ፣ የራሴ ፀጉር ቤት ማለት ነው፣ የሴቶች ሳሎን ቤት ከፍቼ የራሴ ከሳሎን ቤት መኖሪያ ቤቴ ከአስፋልት ተሻግሮ ነው። ሳሎን የፀጉር ቤቱ ደግሞ እዛው አስፋልት ዳር ነው እና ለዚህ ለውበት ሳሎን የሚሆኑ እቃዎችን ኮስሞቲክስ ምናምን ገዝቼ ስመለስ ከሱቅ ደግሞ አንዳንድ ነገሮች ልግዛ ብዬ ስልኬን አስቀምጬ ሄጄ እቃ በዝቶብኝ ስመለስ አንስቶ ቅርቅር አድርጎ የፍጥነቱ አንድ ሰው አልመጣም እኮ፣ ሊገዛ የመጣ ሰው የለም። ከዛ ሸመጠጠ። የሆነ ሰው መጥቶ ይዞብሽ ሄዶ ይሆናል ብሎ ድርቅ አለ። ከዛ በኋላ ምን ታደርጋለህ? ማንም ሊገዛ የመጣ ሰው አንድ ሰው የለም። ከዛ በኋላ ሁሉም ያው ያው ነው የሚመስሉኝ። ሁሉም ያው ይመስሉኝ።
ሰባት ቤት ጉራጌ አገኘሽ ነው የምልሽ። ሰዋራ ቦታ አገኘሽ ኩላሊትም ሊዘርፍ ይችላል። By the way አንቺ ስልክ ነው የምትይኝ።
Just no, just የተደረገብህ ነገር ጭንቅላት ላይ አይጠፋም። አሁን እኔ ሳምሰንግ ስልክ ባየው ቁጥር፣ ስልኬን ባየው ቁጥር ሳስታውስ በቃ ያን ልጅ ሳስታውስ ሁሉም ያው ነው የሚመስለኝ። Just የሆነ
ያን ስልክ የወሰደው የሚገርምሽ ሸምሱ ነው። ሰባት ቤት ጉራጌው።